ሰበር መረጃ፣ ጾመ ነነዌን አስመልክቶ ጥብቅ የተባለ መልእክት በዚህ ሰዓት ተላልፏል።
Kana booda jechuudha fannoon kun nan barbaachisu. Argitanii fannoo kana kunoo.
ማን ብዬ ነው ስምሽን?
በየዩቲዩቡ የግሉን ሲኖዶስ አቋቁሞ የሚበይን።
እንደናንተ ቆሞ ሻወር እንዲወስድ ከፈለጋችሁ ልብሱን ሁሉ እንዲያበሰብስ በጣም ሰካራም፣ አቅሉ በጫት የተበከለ፣ ትንፋሹ በጫት የገማ የሆነውን ሰው።
በዚህ ሰዓት መቼም እንዴት እንደሚያሳቅቅ፣ ወይ አባቶች መጥቶ አይረዱ ወይ መጽሐፍቶች አይረዱ፣ እያማረጠ እያላገጠ እየመዘዘ ያላግጥብሃል ጴንጤ።
ተው እግዚአብሔር።
ሰላም ጤና ይስጥልኝ ተወዳጆች፣ እንደምን አላችሁ? እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ዛሬ ሰንበት ነው፣ እንኳን አደረሳችሁ። ዛሬ ታዲያ ወቅታዊ ጉዳዮችን በጣም እናያለን። በተለይ ደግሞ ለጆሮ የሚሰቀጥጡም ጉዳዮች አሉበት። አንድ የሙስሊም ሼህ ቀርቦ እፎይን ሙልጭ አድርጎ እንደው ከአንድ ትልቅ ሰው ይጠበቃል እንዴ እስከሚባል ድረስ የደረሰ ስድብ ነው። ከዛ በተጨማሪ አሁንም ደስ የማይሉ ንግግሮች በተለይ ሲኖዶስ በሚል የቲክቶክ እና ደግሞ መሬት ላይ ያለች እያሉ እየከፋፈሉ ቤተክርስቲያን እየለዩብን ይገኛሉ። እና እስቲ ከእነሱ ጋር በተመለከተ ጥቂት ነገሮች እንላለን። አንዳንድ መወቀስ ያለባቸው ነገሮች አሉ። እየተወቃቀስን እንቀጥላለን። ታዲያ ከምን እንጀምር ካላችሁኝ ከዛሬው በዓል እንጀምር። የዛሬ በዓል ስለምንድን ነው የሚለውን ነገር መታሰቢያ አድርገን እንቀጥላለን።
ነገ የካቲት 2 የገዳማውያን ቀዳሚያቸው፣ የባህታውያን አባታቸው፣ የመነኮሳት መጎሳቸው፣ በሕይወቱ መላእክትን የመሰለ ሁሌም ማታ ማታ ግማሽ ህብስት ከሰማይ እየወረደለት ይመገብ የነበረ፣ ቅዳሜና እሁድ ደግሞ መላእክት እየመጡ ሥጋ ወደሙን የሚያቀብሉት የነበረ፣ ለ80 ዓመታት ብቻውን በበረሃ ውስጥ ምንም አይነት ሰው ሳያይ የኖረ ጻድቅ ቡሩክ ቀዳማዊ ገዳማዊ ቀዳማዊ ባህታዊ አባታችን አባ ጳውሊ ነገ የካቲት 2 የእረፍት በዓሉ ነው። በሰሜናዊ ግብፅ በእስክንድሪያ የተወለደው አባታችን አባ ጳውሊ ባለጸጋ ወላጆቻቸው ቅዱሱንና ወንድሙን አባ ጴጥሮስን ወልደው አሳድገው ወጣት ከሆኑ በኋላ ሀብት ንብረታቸውን ለሁለቱ ልጆቻቸው አውርሰዋቸው አረፉ። ሀብት ንብረት ሲካፈሉ አልተስማሙም። ምክንያቱ ደግሞ ትልቁ ጴጥሮስ ደህና ደህናውን ዕቃ ወስዶ መናኛ መናኛውን ለአባ ጳውሊ ወይም ደግሞ ለጳውሎስ መስጠቱ ነበር። ስለዚህ ነገር ተካሰው ወደ ፍርድ ቤት ሲሄዱም አንድ ባለጸጋ ሙቶ ሲቀበር ደረሱ። ለቅሶውን ሲመለከቱም ቅዱስ መልአክ በሰው አምሳል መጥቶ አባታችን አባ ጳውሊን ይህ ሰው ባለጸጋ ነበር፣ በሀብት በንብረቱ የሰጠውን ባለቤቱን እግዚአብሔርን ሲበድልበት ኖሮ እነሆ ተሸኘ፣ በላይ በሰማይም አስጨናቂ ፍርድ ይጠብቀዋል ሲል ተናገረው። በዚያች ቅጽበት የወጣቱ የአባ ጳውሊ ሐሳብ ተለወጠ። ወደ ወንድሙም ሂዶ ወንድሜ ሆይ ይቅርታ አድርግልኝ፣ ሀብት ንብረቱን በሙሉ ለአንተ ሰጥቻለሁ ብሎ ከአካባቢው ጠፋ። በመቃብር ስፍራ ያለ ምግብ ለ3 ቀናት ከቆየ በኋላ የእግዚአብሔር መልአክ ታዝዞ መጥቶ ሰው ወደማይደርስበት በረሃ ወሰደው። በዚያችም ቦታ ምንጭ ፈለቀችለት። እየጾመ ይጸልይ ይሰግድ ገባ። ከሰኞ እስከ ዓርብ ሁልጊዜም ማታ ማታ ግማሽ ግማሽ ህብስት እየወረደለት ይመገባል። ቅዳሜና እሁድ ደግሞ መላእክት ታዝዘው እየመጡ ያቆርቡት ነበር። በእንደዚህ አይነት ሁኔታና ተጋድሎ ለ80 ዓመታት ብቻውን ከኖረ በኋላ ከመነኮሳት አባት ከአባታችን ከአባ እንጦንስ ጋርም ከዚህ በኋላ ነበር የተገናኙት። አባታችን አባ እንጦንስ በብዙ ተጋድሎ ከኖሩ በኋላ ሊቀ መላእክት ቅዱስ ሚካኤል መጥቶ ካመነኮሳቸውና የአክሊለ ሦክ ምሳሌ የሆነውን ቆብን፣ የከለሜዳ ምሳሌ የሆነውን ቀሚስን፣ የሐብል ምሳሌ የሆነውን ቅናትን እንዲሁም ሥጋ ማርያምን ከመልአኩ ከቅዱስ ሚካኤል ከተቀበሉ በኋላ በዚህ በበረሃው ዓለም እኔ ብቻ ነኝ ወይስ ሌላ ሰው አለ ብለው እግዚአብሔርን ጠየቁ። ጌታችንም አለ እንጂ አንድ ጊዜ ተራምዶ ሁለተኛውን ሳይደግም የሚሰራውን ስራ ዓለሙ ሁሉ ቢሰበሰብ የማይሰራው፣ በጸሎቱ ዝናብ የሚያዘንብ፣ ፀሐይ የሚያወጣ፣ ለሰማይም ለምድርም የከበደ እንደዚህ ያለ ወዳጅ አለኝ አላቸው። አባታችንም ይህንን ሰው ለማየት ልሂድን ወይስ ልቅር ጌታ ሆይ አሉት። እርሱም እንዲሄዱ ፈቀደላቸው። የታዘዘ መልአክም ወስዶ አበ ባህታውያን የባህታውያን አባት ከተባሉት ከአባ ጳውሊ በዓት ወስዶ አደረሳቸው። ሁለቱ ቅዱሳንም አብረው ጸሎት አድርገዋል። መንፈሳዊ ጨዋታንም ተጨዋውተዋል። ለአባ ጳውሊ ወትሮ ግማሽ ህብስት ነበረ ከሰማይ የወርድላቸው የነበረ።
ያን ቀን ግን ሙሉ ህብስት ወርዶላቸዋል። ያንን ተመግበው ሌሊት በየስራቸው በየጸሎታቸው ቆመው እያለ አባ ጳውሊ 10 ጣቶቹ እንደ ፋና ሆነው እያበሩለት ወንጌልን ሲያደርስ አባ እንጦንስም እንደ ብርሃን አምድ ተተክለው ሲያበሩ አድረዋል። በሚቀጥለው ቀን ጠዋት የሰለስት ጸሎት አድርሰው ሲጨርሱ አባ ጳውሊ የአባ እንጦንስን ቆብ አዩና ይህንን ከማን አገኘኸው ቢሏቸው ባለቤቱ ራሱ ሰጠኝ አሏቸው። አባታችን አባ ጳውሊም የጌታን ቸርነት እያደነቁ እያለ አባታችን አባ እንጦንስ እስኪ ይህ ነገር ለሌላም ሰው ይተላለፍ እንደሆነ ወደ ጌታ አመልክትልኝ አሏቸው። አባ ጳውሊም ወዲያው ተገለጸላቸውና በደስታ ሆነው ነጫጭ እርግቦች በጠፈር ሞልተው አንተ እየመራሃቸው እነሱ ደግሞ አንተን እየተከተሉ ስትሄዱ አየኋችሁ። እነዚህም በዚህ በቆቡ የምትወልዳቸው ንጹሐን ቅዱሳን ልጆች ናቸው አሉት። ሁለተኛም አመልክትልኝ አሏቸው። አባ ጳውሊም ሁለተኛ አመለከቱና በማዘን ተመለሱ። አባ እንጦንስም ምነው ቢሏቸው በክንፋቸው ላይ ጥቁር ተቀላቅሎባቸው አየኋቸው አሏቸው። እነዚህ ደግሞ ጽድቅና ኃጢአትን እየቀላቀሉ የሚሰሩ ልጆችህ ናቸው አሏቸው። አባ እንጦንስም ካዘኑ በኋላ ሶስተኛ አመልክትልኝ አሏቸው። አባ ጳውሊም ሶስተኛ አመለከቱና በድንጋጤ ቃላቸውን ከፍ አድርገው ጮኹ። አባ እንጦንስም ምን ነው ቢሏቸው አባ ጳውሊም በመጨረሻው ዘመን የሚነሱትን እንደ ቁራ ጠቁረው አየኋቸው አሏቸው። ሹመት ፈላጊዎች፣ ገንዘብ የሚወዱ፣ ከመኳንንትም ጋር በጠዋት ማዕድ የሚቀመጡ በዚያ በፍጻሜው ዘመን የሚመጡ የሚነሱ ኃጢአተኛ ልጆች ናቸው አሏቸው። በዚህ ጊዜ አባታችን አባ እንጦንስ ያለ ንስሐ ባይጠራቸው እስኪ አመልክትልኝ አሉ። አባታችን አባ ጳውሊም አመለከቱ። ነገር ግን የዚህ ምላሽ አልመጣላቸውም። አባታችን አባ እንጦንስም አባ ጳውሊ የተሰወረውን ሁሉ ነገር በማወቃቸው እየተደነቁ እያለ እንግዲህ ይህንን ራስ ላይ ያደረግከውን ቆብ ለእኔ ስጠኝ፣ ለአንተ ለራስህ ሌላ ስራና አድርግ አሏቸው። አባታችን አባ እንጦንስም ይህንንስ እንዳልሰጥህ ከባለቤቱ ተቀብዬዋለሁ፣ ባይሆን ስራውን አውቄዋለሁና ሌላ ሰርቼ ላምጣልህ አሏቸው። አባታችን አባ ጳውሊም እንግዲያስ አትዘግይ፣ ቶሎ ሰርተህ አምጣልኝ አሏቸው። አባታችን አባ እንጦንስም ለ2 ሰዓት የእግር መንገድ ሂደው ቆቡን ሰርተውላቸው ሲመጡ አባ ጳውሊ አርፈው መላእክት ነፍሳቸውን ይዘው ሲያሳርጉ አዩአቸው። መላእክቱም አባ እንጦንስን ጳውሊ አርፏልና ሄደህ ቅበረው አሏቸው። በጸሎታቸው እንዲያስቧቸው እየተማጸኑ እያለቀሱ የስጋቸውን የቀብራቸውን ነገር ከእርሳቸው ጋር አልተነጋገሩምና እያሰቡ እያለ የታዘዙ አንበሶች እጅ ከነሷቸውና እግራቸውን ከላሱ በኋላ የአባ ጳውሊን ስጋ የሚቀብሩበትን ቦታ አሳይተዋቸው ቆፍረውላቸዋል። አባታችን አባ እንጦንስ አባ ጳውሊን በክብር ከቀበሯቸው በኋላ መጽሐፋቸውና አጽፋቸውን ይዘው እኔም ከዚህ በኋላ ከእርሰው ጋር ሳልገናኝ እንደ አባቴ በዚህ መኖር እፈልጋለሁ በሚሉ ሰዓት መድኃኔዓለም ኢየሱስ ክርስቶስ ተገልጾ ይህ ለእሱ ነው የተቻለ እንጂ ለአንተ አይቻልህም፣ ወደ በዓት ተመለስና በዚያ ተጋደል አላቸው። አባታችን አባ እንጦንስ ወደ እስክንድሪያ ሂደው ለሊቀ ጳጳሱ ለቅዱስ አትናቴዎስ ነገሯቸው። የሰሌን አጽፋቸውንም ለሳቸው ሰጠዋቸው ሂደዋል። በጣም በጽኑ ደዌ የታመመ ሰው ሲገጥማቸውም ያችን አጽፍ ሲያስነኩት ይድናል፣ ሙትም አስነስተውባታል። መድኃኔዓለም ኢየሱስ ክርስቶስ ከርዕሰ ባህታውያን ከርዕሰ ገዳማውያን ጻድቅ ቡሩክ አባታችን አባ ጳውሊ ረድኤት፣ በረከት፣ ምልጃ፣ ፍቅር አይለየን። አሜን። ይቆየን።
አሜን። ወንድማችን ቃለ ሕይወትን ያሰማልን። በነገራችን ላይ የመጀመሪያውን የገድለ እንጦንስን የጻፈው ቅዱስ አትናቴዎስ ነው። ሐዋርያዊ ተብሎ የሚታወቀው በጣም ታላቁ አባት አርዮስን የረታው ያ ክቡር አባት ነው። የገድለ እንጦንስን መጀመሪያ ጊዜ እንደውም ገድላቸው የጻፈው ነው። በጣም ድንቅ ነገር ነው። ታዲያ ወደ ምንታዘበው ነገር እንምጣ። በጣም ከሚያስከፉ ነገሮች መካከል ላይ አንደኛው እነኚህ ናቸው። በነገራችን ላይ ቤተ መቅደስ ውስጥ ሆነው ማህሌት እየቆሙ በሞባይላቸው ግን game የሚጫወቱ። አሁን ምንድን ነው የሚባለው? አሁን ለአንዳንድ ሰው ወይ መስባክ እያዩ ወይ ደግሞ የሆነ መጽሐፍ እየተመለከቱ ወይ ደግሞ የዜማ ምልክት እያዩ ነው የሚመስለው። ግን ከጎናቸው ያለው ሰው ግን already ቀረጸው፣ game እየተጫወቱ እንደሆነ ማሳየት ቻለና እንደው ነውር አይደለም ወይ? እግዚአብሔርን ለማመስገን ቆሙ ሲሆን እኮ ሞባይል ይዘን ባንገባ እኮ ይዘን ባንሄድ እኮ የተመረጠ ነው። በነገራችን ላይ እንደው እግዚአብሔርን ለማመስገን ተቁሞ game መጫወት ምን የሚሉት ነው? እግዚአብሔርን እያነጋገሩ፣ እግዚአብሔር ከአንተ ጋር እያነጋገረህ game መጫወት እንደው የህሊና ዝቅጠት ካልሆነ በቀር ካህን ነው ቢማስበው ልብሰ ተክህኖ ስለለበሰው እዚህ ጋር ልብሰ ተክህኖ ለብሰው ስላየኋቸው እና በጣም እውነት ለመናገር በጣም ልብ ይሰብራል።
በጣም ልብ የሚሰብረው። በአንጻሩ ደግሞ ምንም ያህል ስክር ብለው እንኳን የቅዱሳንን ፍቅር የማይረሱ ሰዎች ደግሞ አሉ። አሳያችሁ።
ማን ብዬ ነው ስምሽን? ማን ብዬ ልንገር ስምሽን? እመቤቴ ልበልሽ፣ ድንግል ማርያም ልበልሽ፣ ቅድስትዬ ልበልሽ፣ ኢየሉጣ ልበልሽ። ዳዌ ዘመረ በማሲንቆ ጌታ ሙናኮ እኛም እንዘምር ለጌታችን ለጌታ ክብር እዛም ዘመረ ለጌታ ጌታው አማኑኤል ይናገር።
አሁን እንዲህ አይነት ቪዲዮ እና ጸጋዬ መስከርን እያበረታታ ነው ወይ ይላሉ። የተናገርኩበትና የተለያየ ነገር ስለሆነ ግን በምንም ኃጢአት ውስጥ ቢሆኑ፣ ምንም አይነት የመውደቅ ውስጥ ብንሆን፣ ምን ያህል ከእግዚአብሔር የራቅን ብንሆን፣ የሆነ ነገራችን ግን ቤተክርስቲያን አንረሳትም። በነገራችን ላይ ምንም ቢሆን ቅዱሳን አንረሳቸው፣ ምንም ቢሆን እመቤታችን አንረሳትም። እና አሁን ይሄ በኃጢአት ውስጥ ያለ ሰው ወንድማችን ነው፣ ስክር ብሎ ጥምዝ ብሎ ግን እንደዛም ሆኖ ግን የእመቤታችን ስዕል ሲያይ ደግሞ ውስጡ የሚነግረው ነገር አለ እና አንዳንዴ እሺ እንቀጥል እስቲ።
ሰበር መረጃ ጾመ ነነዌን አስመልክቶ ጥብቅ የተባለ መልእክት በዚህ ሰዓት ተላልፏል። በአሁኑ ጊዜ ለሀገራችንና ለዓለማችን ስጋት የሆኑ የጦርነት ክስተቶች፣ የመሬት መንቀጥቀጥ፣ የአየር መዛባት፣ የድርቅ መከሰት፣ የጎርፍ መጥለቅለቅም፣ የሰላም መደፍረስ እንዲሁም ደግሞ የሰላማውያን ወገኖች መጎዳትም፣ የፍቅርና የአንድነት መላላት ወዘተም ከምድራችን ተወግደው ፍጹም ምሕረትና ሰላም እናገኝ ዘንድ በኃጢአታችን ተጸጽተን በምህላ ንስሐ መግባት አለብን ተብሏል። ከዚህ አኳያ ከጥንት ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖናዊ ስርዓት መሰረት በየዓመቱ የሚጾመው ጾመ ነነዌ ለዚህ አመቺ ጊዜ ስለሆነ ከየካቲት 3 ቀን 2017 ዓ.ም ጀምሮ ለ3 ቀናትም ከልሂቅ እስከ ደቂቅ ሁላችንም ጠዋትና ማታ በየቤተ ክርስቲያኑ አውደ ምሕረትም እየተገኘን በንስሐ በእንባ በጸሎት በምህላም የእግዚአብሔር ምሕረትና ይቅርታን እንድንጠይቅ እንደዚሁም ደግሞ በሀገራችንና በውጭ የሚገኙ ሊቃውንት ቤተክርስቲያን ቀኖናውን ጠብቀው ይህንን በማስፈጸም ምህላውን በቀኖናው መሰረት እንዲያከናውኑ ለመላው ኦርቶዶክሳውያን ጥሪ ቀርቧል። ለችግሮቻችን ሁሉ መፍትሄ አላቸው። መፍትሄውም የሚገኘው ከእግዚአብሔርና ከኛ ነው። ከኛ በንስሐ ተመልሰን ከልብ እግዚአብሔርን ይቅርታ መጠየቅና ከክፉ ተግባራችን በእውነት መጸጸት ይጠበቃል። እግዚአብሔር ደግሞ ይህንን አይነቱን ንስሐ ከኛ መኖሩን ሲመለከትም ምሕረትና ይቅርታን ይለግሰናል። በዚህም መፍትሄና ፈውስ ይገኛል። ፈጣሪ የንስሐ ዕድሜና የምንጸጸትበት ልብ እንዲሰጠን እየጠየቅንም ፈጣሪ የሚወደውን የተቸገሩትን ለመርዳትም በዚህ የጾመ ነነዌ መግቢያ ላይ እጃችንን ልንዘረጋ ይገባል። ታዲያ በቅድስት ቤተክርስቲያን ውስጥ ያሉ እውነተኛ የክርስቶስ ሙሽራ የሆኑ መነኮሳትን የእኛን እርዳታ ይፈልጋሉ። በሙታን ሳይማር ቅዱስ ሚካኤል አንድነት ገዳም ውስጥ ያሉትም መነኮሳት ዛሬም ከወቅቱ ጋር በሚፈራረቅ ድርቅና ረሃብ፣ ዝናብና ጎርፍ እየተፈተኑ ይገኛሉና አለው ልንላቸው ይገባል። ድጋፍ ለማድረግም የኢትዮጵያ ንግድ ባንክና የአቢሲኒያ ባንክ ከላይ ያሉትን አካውንቶች መጠቀም ትችላላችሁ። እንዲሁም አባቶችን ለማግኘትም ከታች የተቀመጡ ስልክ ቁጥሮችን መጠቀማችሁን እንዳትዘነጉ።
ወንድሜ ብሩኬን እግዚአብሔር አምላካችን ይስጥልን፣ ረጅም ዕድሜ ከጤና ጋር ይስጥልን። እንግዲህ ጾመ ነነዌ ሰኞ ነው የሚገባው። ሁላችንም ተዘጋጅተን እንደምንጾም ተስፋ አድርጋለሁ። ምናልባት በዚህ ጾመ ነነዌ ንስሐ ገብቶ ያልተዘጋጀ ደግሞ ከ15 ቀን በኋላ አብይ ጾም ስለሚገባ ቅድመ ዝግጅት ብናደርግ ደግሞ የተሻለ ነው። አንድ ደስ ያለኝን ቪዲዮ ላሳያችሁ። አባት ካሳደገ አይቀር እንዲህ ነው የሚያስብል ካህን ናቸው።
ዛሬ በቅድሚያ የከበረ ሰላምታችንን በእግዚአብሔር ስም እናቀርባለን። ይኸው እንደምታዩን የ9 ዓመት ልጄ ጋር ቀርቤ ለዐቢይ ጾም መታሰቢያ ይሆን ዘንድ መዝሙር 3 ያለውን እናስተዛዝላለን። እግዚኦ ሚ በዝኁ እለ ይሣቅዩኒ።
ብዙኃን ቆሙ ላዕሌየ።
ብዙኃን ይቤልዋ ለነፍስየ።
ኢያድኅነኪ አምላክኪ።
አንተሰ እግዚኦ ምስካይየ አንተ።
ክብርየ ወመልዕለ ርእስየ።
ቃልየ ኀበ እግዚአብሔር ጸራኅኩ።
ወሰምዐኒ እምደብረ መቅደሱ።
አንሰ ሰከብኩ ወኖምኩ።
ወተንሣእኩ እስመ እግዚአብሔር አንሥአኒ።
ኢይፈርህ እምአእላፍ አሕዛብ።
እለ ዐገቱኒ ወቆሙ ላዕሌየ።
ተንሥእ እግዚኦ አምላኪየ ወአድኅነኒ።
እስመ አንተ ቀሠፍኮሙ ለኵሎሙ እለ ይጻረሩኒ በከንቱ።
ስነኒሆሙ ለኃጥኣን ሰበርከ።
ዘእግዚአብሔር አድኅኖ ላዕለ ሕዝብከ ወበረከትከ።
ስለነበረን ቆይታ እናመሰግናለን።
ልጅ ካሳደጉ አይቀር ይሄ ነው በቃ። ካህን ሆኖ ለልጁ ምንም ሳያወርስ፣ አትብን ሳያወርስ፣ ሳያስተምር የሚኖር ካህን ስታይ ደግሞ በጣም ጨጓራ ነው የሚቃጠለው። እውነት ለመናገር እስቲ ይህን ቪዲዮ ደግሞ ላሳያችሁ። ኦሮምኛ የምትችሉ ሰዎች ትረዱኛላችሁ።
Kana booda jechuudha fannoon kun nan barbaachisu. Argitanii fannoo kana kunoo nan barbaachisu, kana booda nan gubaa jechuudha. Akkaan akkana godheetan jechuudha. Xiqqoo awwaaratu tuttuqee ከዛ fannoo kana maalan godha sitti fakkaatee gubuu odoo hin taane kinu akkaattiin kaawwadha. Nan guba waan jedhu sin dabbaruu xiqqoosh maaliifan guba? Kunoo amma hin bareedu akkaatti. Hin bareeda.
እናመሰግናለን። ተርጉሙልን፣ በ comment አስቀምጡልን። በባለፈው አንድ የሰራሁት ቪዲዮ ነበረ። ደረጀ የተባለው ዲያቆን ደረጀ የቲክቶክ የ social media ሲኖዶስ የሚለውን ነገር ከፍኖተ ጽድቅ ጋር አገናኝቼ ተናግሬ ነበረ። ስህተት እንደሆነ comment ነገሮችኛል። በጣም ይቅርታ፣ እዛ ቪዲዮ ላይ ስለመሰለኝ ነው። ነገር ግን እዛ ሳይሆን ከዛ ከአንድ ቀን በፊት አውደ ምሕረት ላይ የተሰበከ ስብከት እንደሆነ ተነግሮኛል። ይህን አርማለሁኝ። ይቅርታ፣ የመረጃ ስህተት የኔ ጥፋት ስለሆነ ነው። እንቀጥል እስኪ ከዚህ ጋር በተያያዘ።
በየዩቲዩቡ የግሉን ሲኖዶስ አቋቁሞ የሚበይን የቤተ ክርስቲያን ድምፅ ያልሆነውን የሚያስተላልፍ የዩቲዩብ ወይም የ social media ሲኖዶስ ደግሞ
ሰሞኑን በጣም በሚያሳፍር ሁኔታ የተከበረውን በመንፈስ ቅዱስ አማካኝነት የሚመራውን በተለይ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጨረሻ የውሳኔ ሰጪ አካል የሆነው የቅዱስ ሲኖዶስን ያ በመንፈስ ቅዱስ የሚመራን ጉባኤ ስምን አውርዶ የቲክቶክ ሲኖዶስ የእንትን ሲኖዶስ እያሉ ከመምህራን ይሄ እንደዚህ አይነት ንግግሮች እየተሰሙ ነው። ምናልባት ይህ ሀሳብ እጅግ በጣም አይመጥንም። አንደኛ እየተነገረ ያለው በአውደ ምሕረት ላይ እጅግ በጣም በከባበሩ ቦታዎች ላይ ናቸው። አውደ ምሕረት ላይ ወንጌል መነገር አለበት እንጂ እንደዚህ አይነት አሉባልታና የማይረቡ ሀሳቦች መነገር አለባቸው የሚል ሀሳብ የለኝም፣ ቢታረም። ሁለተኛ በቲክቶክ ላይ ያለው ከዕቅበተ እምነት ጋር በሌሎችም አይነት አገልግሎት ላይ የተሰማሩ ወንድሞቻችን ጋር ክፍተት አለ። Yes፣ በደንብ ትክክል ክፍተት አለ። ዕቅበተ እምነቱ ላይ ምኑም ላይ ያሉ ወንድሞቻችንን ማረም መስመር ማስያዝ ታዲያ የሚጠበቀው ከመምህራኑ እንዲሁም ደግሞ መዋቅር ፈጥሮ በመዋቅር ውስጥ እንዲያልፉ የሚሄዱበትን መንገድ ማረምና መምራት ይገባል እንጂ እንደው ዝም ብሎ አጉል ገመድ ጉተታ ውስጥ መግባት እጅግ በጣም አያስፈልግምም። የተከበረችዋን ቤተክርስቲያንም አይመጥንም።
ሲኖዶስና ቲክቶክ እስቲ በቅንነት copy link፣ share፣ repost አድርጉት። አንዳንድ ወንድሞቻችን ቅዱስ ሲኖዶስን ያ የመንፈስ ቅዱስን ጉባኤ በዚህች በትንሽ የቲክቶክ መንደር ሰፍተውት እየተመለከትን እንገኛለን። እንዴት እግዚአብሔር ሐሳቡን ፈቃዱን ለልጆቹና ለቤተ ክርስቲያን የሚያስተላልፍበትን መንፈሳዊ ጉባኤ በዚህች በትንሽ መንደር ሰፍታችሁ የቲክቶክ ሲኖዶስ ለማለት ደፈራችሁ? ግን ወንድሞቻችን በዚህ መንደር ሲመጡ በዓለም እየኖሩ ሕይወታቸውን ከዓለማዊ ነገር ጋር እየታገሉ በመውደቅ በመነሳት መከራ ውስጥ ሆነው በተሰጣቸው ጸጋ ቢያገለግሉ መንፈስ ቅዱስ የሚመራውን ሲኖዶስ ያውም እግዚአብሔር የማይወዳቸው በርካታ አሳዛኝ ኩነቶች በሚፈጸሙበት በዚህ መንደር እንዴትስ ይቋቋማል ብላችሁ አሰባችሁት? ቅዱስ ሲኖዶስ እኮ አበው ሊቃነ ጳጳሳት ስለ ቤተ ክርስቲያን ዶግማና ቀኖና፣ ስርዓትና ትውፊት እንዲሁም አስተዳደር የሚመክሩበት በመንፈስ ቅዱስ የሚቀኝ ጉባኤ ነው። ክርስትና አንድ ጌታ የሚመለክበት፣ በአንዲት ጥምቀት ልጅነት የሚገኝበት፣ በአንድ ተስፋ በአንድነት የሚኖርበት ሃይማኖት ነው። ይህ እምነት በየጊዜው በዓለም በሚነሱ መጤ አስተሳሰቦችና አመለካከቶች እንዳይበከል በእርሱም አምነው ወደ እግዚአብሔር መንግስት የሚጓዙ አማንያን አንድነታቸው እንዳይፈታ በእግዚአብሔር የተሰራ ጉባኤ እኮ ነው ቅዱስ ሲኖዶስ። ሲኖዶስ ከፍተኛ የቤተ ክርስቲያን ስልጣን ያላቸው አባቶች ህብረት ነው። ሲኖዶስ የእግዚአብሔር ክንዱ እስኪገለጥ በምድር ያለችው ቤተ ክርስቲያን ጉዞ በስልጣን የሚመራ አካል ነው። የቅዱስ ሲኖዶስ ስልጣንና ኃላፊነት በሰማይም የሚከተል ተጠያቂነት አለበት። ለምሳሌ ከቅዱስ ሲኖዶስ ዋና ዋና ተግባራት መካከል ለቅዱሳን አንድ ጊዜ የተሰጠውን ሃይማኖት መጠበቅና ማስጠበቅ፣ ሕግ ማውጣትና ማስፈጸም፣ ትልልቅ ሃይማኖታዊ ጉዳዮችን መመርመርና ዘመኑን በዋጀ ስርዓት ትውልድን መምራት፣ በገዛ ደሙ በዋጃት የእግዚአብሔር ቤተክርስቲያን ጳጳሳት አድርጎ ለሾማቸው መንፈስ ቅዱስ በመታመን ለራሳቸውና ለመንጋው መጠንቀቅን ይጠቅሳል። እነዚህ ነገሮች በውስጡ ይዛል። ለእስራኤል ዘሥጋ ስለ አንድነታቸው፣ ስለ አኗኗራቸው በሊቀ ነቢያት ሙሴ በኩል ስርዓት እየሰራ እግዚአብሔር በአዲስ ኪዳን ደግሞ ለምንኖር ክርስቲያኖች እስራኤል ዘነፍስ ስለ አንድነታችን ማህበራችን እንዴት በስርዓት ልንኖርበት እንደሚገባ ስርዓቱን የሚሰራልን በብፁዓን አበው አማካኝነት በዚህ በሲኖዶስ ነው። ታዲያ ይህንን መንፈስ ቅዱስ የሚመራውን እኛና መንፈስ ቅዱስ ወስነናል የሚባልበትን የቤተ ክርስቲያኗን ትልቅ ጉባኤ በደካማ ወንድሞች ያውም ዓለማዊ በሆነ ለዓለም የሚመች ተብሎ በተሰራ በዚህ መንደር እንዴት ልትሰፉ ትቻላችሁ? ቤተ ክርስቲያን እኮ የምትተች ክርስትና የወንድምን ጉድፍ የሚያሳድድ ሳይሆን የሚሸሽግ፣ የሚመክር፣ ከጎዳናዋ የወጡትን ወደ ጎዳናዋ የምትመራ ናት። በየአደባባዩ ስለተተቻቸን የምንፈጥረው ነገር የለም። ይልቅ እኛ አንድ የሚያደርገን አስተምሮ ስርዓት አለን። ቤተ ክርስቲያንም መሪ አላት። በቤታችን ተቀምጠን በውይይት የሚታረመውን በማረም የሚገሰጸውን በመገሰጽ ነገሮችን ብታስተካክሉ መልካም ነው። አባቶች፣ መምህራን ልጆቹ የሚያስተምሩትን ትምህርት መርምሩ። ትክክለኛውን ትምህርት የሚያስተምሩትን ለይቶ ማበረታታትና የተሳሳተ አስተምሮ ያላቸውን ደግሞ ማስተካከል፣ አልስተካከል ያለውን ደግሞ ስርዓት ማስያዝ የእናንተ ድርሻ ነው። ማንም ከቤተ ክርስቲያን በታች ነው እንጂ በላይ የሆነ የለም። ስለዚህ ያን የተከበረውን የመንፈስ ቅዱስ ጉባኤ መጠሪያ በዚህ መንደር ተሰብስበው ለሚገኙ ወንድሞቻችን የምትሰጡ አካላት ቤተ ክርስቲያንን አለማወቃችሁን ያመለክታል የሚል ስጋት አለኝ። በመጨረሻም በዚህ መንደር የተደረጉ በርካታ በጎ ነገሮች አሉ። በርካታ ነፍሳት ወደ በረቱ ተመልሰዋል። እነዚህን በጎ ነገሮች ላይ ባንዴ ውሃ ባንከለብስም እላለሁ። እጅግ አድርጌ አመሰግናለሁ። በደንብ copy link አድርጉት።
እግዚአብሔር ይስጥልን ወንድማችን ጥሩ አድርጎ ገልጾልናል። በነገራችን ላይ የሚያስፈልገንም እሱ ነበር። በቃ በግልጽ መነጋገር ያስፈልጋል። ብዙ ጊዜ ቤተክርስቲያን ለመስደብ የሚፈልጉ ሰዎች፣ ቤተክርስቲያን ለመክፈል የሚፈልጉ ሰዎች፣ ማህበራዊ ሚዲያ ያለችዋ ቤተክርስቲያን እና መሬት ያለችዋን ቤተክርስቲያን ለመለየት የሚፈልጉ ሰዎች እንዲህ አይነት አጉል ንግግር ሲናገሩ ሰማላችሁ እና በጣም የሚያሳዝን ነው። ባይሆን አንድ ትልቅ ሼክ ነኝ የሚሉ ናቸው። ስማቸውን አላውቀውም። እፎይን ሲወርዱበት ዋሉ። እስቲ እንዲያውና ከዛ ላይ ወንድሞቻችን የሰጡትን መልስ ደግሞ ጥቂቱን እንመለከታለን። ሀሳብ ካለን እንጨምርበታለን።
እፎይን እንግደል ብሎ መነሳት ወይስ ለሚያነሳቸው ጥያቄዎች የሚመጥኑ መልሶችን አዘጋጅቶ መቅረብ የቱ ነው የሚበጀው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ኢንሻአላህ በአላህ ፍቃድ እፎይ እና መሰሎቹ ላይ መናገር የፈለግኩት ነገር ስላለ ነውና ጨለማ ሲደመር ጨለማ ይሆናል ድቅድቅ ጨለማ ማለት ነው። ይሄን ግልጥ ወቁት። አይን ያሌለው የሆነ ሰው እንደዛውም ደግሞ ልበ እውር የሆነ ሰው ተመልከት። የላይኛውንም አይን የለውም የውስጥም ልበ እውር የሆነ ሰው በነቢዩ ዓለይሂ ሰላቱ ወሰላም ላይ ምንም ሊያመጣም አይችልም ማለት ነው። ለማንኛውም ግን የምናወራችሁ አላህ ተባረከ ወተዓላ አፈሐሲብቱም አነማ ኸለቅናኩም ዐበሰ ወአነኩም ኢለይና ላ ቱርጀዑን ታስባላችሁን? አነማ ኸለቅናኩም የፈጠርናችሁ ዐበሳ ለቀልድ ለጫወታ ለፌዝ መሰላችሁ እንዴ? ወአነኩም ኢለይና ላ ቱርጀዑን ወደኛ የማትመለሱ መሰላችሁን? ትመለሳላችሁ አለ አላህ። ዛሬ እንዲህ በቀመርከው ቁማር በደመርከው ድምር የውመል ቂያማ የምትተው መስሎ አስበ ከሆነ እፎይም የእፎይ መሰል ድምርምሮችን በሙሉ የውመል ቂያማ አላህ የሚለቃችሁ መስላችሁ አስባችሁ ከሆነ አትሳሳቱ ማለት ነው። ትያዛላችሁ በዚህ በምትናገሩት ምላስ። አላህ ተባረከ ወተዓላ 360 መገጣጠሚያ አካላቶችን አሟልቶ ሰጥቷችሁ አይን፣ ጆሮ፣ እግር መላ ሰውነታችሁን ጠብቆላችሁ ሰማይን ፈጥሮ ምድርን ፈጥሮ ከሰማይ እያዘነበ ከምድር ቡቃያ እያበቀለላችሁ እያበላችሁ እያጠጣችሁ በሱ ላይ የጠበራችሁ እሱን አላህን የምትሳደቡና ነቢዩን ዓለይሂ ሰላቱ ወሰላም የምትሳደቡ አላግባብ ማለት ነው። ወዮልህ እፎይና የእፎይ ተከታዮች፣ ሌላ ቀርቶ በንጽህና እንኳን የምትሳደቡ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በንጽህና ማንም አያክላቸውም። አንድ ተራ ሰው እንኳን በረንዳ አዳሪ ቤት ያሌለው ልብስ ያሌለው እንኳን በረንዳ እያደረ ንጽህናውን እንዴት እየጠበቀ እንደሆነ በደንብ እዩት ማለት ነው። ሌላ ቀርቶ እኮ የእናንተ ነቢይ እኮ ቁጭ ብሎ ይሸናል ብላችሁ እኮ የምትናገሩ እንደናንተ ቆሞ ሻወር እንዲወስድ ፈለጋችሁ ልብሱን ሁሉ እንዲያበሰብስ ልብሳችሁን እያበሰበሳችሁ በቁም እየሸናችሁ እንደ ግመል ማላችሁ ላይ እየረጫችሁ ነቢዩን ዓለይሂ ሰላቱ ወሰላም ቁጭ ብሎ ያኮ ለጥንቃቄ ነው፣ ስለማይገባችሁ ነው እንጂ ጥንቃቄ ሰውነታቸውን አይነካ፣ ልብሳቸውን አይነካ ማለት ነው። እያንዳንዱ የነቢዩ ዓለይሂ ሰላቱ ወሰላም የህይወት ተመክሮ ለእኛ መድኃኒታችን ነው። ሐታ አቀማመጣቸው፣ አነጋገራቸው፣ አካሄዳቸው ሌላ ቀርቶ እኮ እናታችን አይሻ ለነቢያችን ዓለይሂ ሰላቱ ወሰላም የምታደርገውን እንክብካቤ የምትተቹ ሰዎች ናቸው። እፎይና እፎይ መሰሎች ማለት ነው። መጠጥ እየጠጣና አረቄን እየጋትክ እየገባ ሚስት ላይ እየተፋ እየደበደብካት እያደርክ ያስታወቅከውን እንኳን ጠዋት ማጠብ የማትችል ዝፍዝፍ የሆንክ ነቢዩን ዓለይሂ ሰላቱ ወሰላም ልትነካ አትችልም ማለት ነው። ለዚህ ለማንኛውም ንገሩት፣ ወቁል ጃአ አልሐቅ ወዘሐቀ አልባጢል ኢነ አልባጢለ ካነ ዘሁቃ። ለማንኛውም ይኸው ጨለማ ተወጋጅ ነው። ምንም አረጋችሁ ፈበረካችሁም፣ ውሸት የውሸት ድምር አመጣችሁም፣ እኛ ለእናንተ በማስረጃ ብቻ አላህ ሁሴንና መሰሎችን፣ አቡ ሃይደርንና መሰሎችን፣ ቀመር ሁሴንና መሰሎችን፣ ታላላቅ ዳኢዎቻችን አሁን እየሰሩ ያሉ ወጣቶቻችን እየታገሉ ያሉትን ታላቁ ዳኢያችን ኡስታዝ አብዱልዋሂድን መሰሎችን በሙሉ ከነዛ በላይ ከሴቶችም ጭምር ማለት ነው። ከናንተ ሙሰልሞ መጥቶ እንዴት አድርጎ ለእስልምና እየሰሩ እንደሆነ እያያችሁ ነውና በአላህ ፍቃድ እፎይና የእፎይ ተከታዮች በሙሉ መታችሁ እንደዚህ ወደ ብርሃን መንገድ እንደምትሰሩ ከአላህ ጋር ተስፋ አለን። አላህ ይመልሳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊም ወንድሞቼ ለእነዚህ ሰዎች አድርሱላቸው።
እንግዲህ መልስ ለመመለስ ሞክረዋል። ምናልባት እፎይ የማያነሳ ከሆነ እኔ አነሳዋለሁኝ፣ ሽንት ለጥንቃቄ ነው ብሏል። በጣም ያሳዝናል። በእስልምና ሽንት ከነካ በመቃብር ውስጥ እኮ ትገረፋለህ ብሎ የሚያስተምር ድንቁርና ማህበር ነው ያለው ላይ እኮ። ግን እስቲ መጀመሪያ እስቲ አንዳንድ ነገሮች እንመልከትና እፎይ ካላነሳው እኔ አነሳዋለሁኝ።
እንደናንተ ቆሞ ሻወር እንዲወስድ ፈለጋችሁ ልብሱን ሁሉ እንዲያበሰብስ ልብሳችሁን እያበሰበሳችሁ በቁም እየሸናችሁ እንደ ግመል ማላችሁ ላይ እየረጫችሁ ማላችሁ ላይ እየረጫችሁ ናችሁ። እፎይና እፎይ መሰሎች ማለት ነው። መጠጥ እየጠጣና አረቄን እየጋትክ እየገባ ሚስት ላይ እየተፋ እየደበደብካት እያደርክ ያስታወቅከውን እንኳን ጠዋት ማጠብ የማትችል ዝፍዝፍ የሆንክ
ማለት ነው። ፍትወተ ጠብታ sperm በጣም አሳፋሪ ነገር ነው አይደለም? አንድ ወንድ ልጅ በተለይ ይህ ግለሰብ ታዋቂ ነው ብላችሁ የምታስቡት ሰው ያንን በተመለከተ ስለሱ ቢነገር ያሳፍራቸዋል አይደለም? ቤተሰቦቹ። ረሱል ሰለም ህይወት ታሪክ ላይ ግን ይህ አይደለም። እናታችን አይሻ ሰሂህ በሆነ ሐዲስ ላይ ረሱል ሰለም አንዳንዴ የመንያቸው ልብሳቸው ላይ ደረቅ ሆኖ አየውና በእጄ እፈትገው ነበር ትላለች።
እንግዲህ ሰማችሁት። በንጽህና እኛ የሚወነጀለው ሰውዬ የራሱን ነብይ መሐመድ ዘሩ እንኳን ፈሳሽ ዘሩ እንኳን ልብሱ ላይ እያንጠባጠበ የሚሄድ የነበረ ሰው ነው። እንግዲህ ይህንን ሰው ነው የንጽህና አርአያ ብሎ የተናገራቸው። የዘሩን ፍሳሽ እንኳን ልብሱ ላይ እያንጠባጠበን የሚሄድ ሰው የንጽህና ምሳሌ ብሎ ይለዋል። ሼካችን አለው። ከፈለጉ ማስረጃዎች መጥቀስ እንችላለን፣ ችግር የለብንም። እስቲ እፎይ የሚለውን እንስማ።
ቃረም አቅሉ በጫት የተበከለ ትንፋሹ በጫት የገማ የሆነውን ሰው ተጠንቀቁትና ከእፎይ እፎይ ከተባለ።
መልካም። እኚህ ታላቅ ሼክ እንግዲህ በእድሜ ታላቅ የሆኑ ለምን እስልምና አስተምሮቱን ገለጥክብኝ በሚል እንዴት እንደሚሳደቡ ታዝባችኋል። ደግሞም እንዲህ ብለዋልና ምላሽ ይሰጣለን
ብላችሁ እኮ የምትናገሩ እንደናንተ ቆሞ ሻወር እንዲወስድ ፈለጋችሁ ልብሱን ሁሉ እንዲያበሰብስ ልብሳችሁን እያበሰበሳችሁ በቁም እየሸናችሁ እንደ ግመል ማላችሁ ላይ እየረጫችሁ ማላችሁ ላይ እየረጫችሁ ናችሁ። እፎይና እፎይ መሰሎች ማለት ነው። መጠጥ እየጠጣና አረቄን እየጋትክ እየገባ ሚስት ላይ እየተፋ እየደበደብካት እያደርክ ያስታወቅከውን እንኳን ጠዋት ማጠብ የማትችል ዝፍዝፍ የሆንክ ነቢዩን ዓለይሂ ሰላም።
መልካም። እኚህ አባት እንግዲህ አያቴ ይሆናሉ። ታላቅ ሼክ ናቸው በእድሜ። ነገር ግን የሚናገሩት በጣም አጸያፊና የወረደ ንግግር ነው። እላይህ ላይ ትሸናለህ፣ እላይህ ላይ ትረጫለህ የሚሉ ንግግሮችን ከኚህ አባት የሚጠበቅ ነው። እንግዲህ እላዩ ላይ የሚሸና ወይንም የሚረጭ ማን ነው ካላችሁኝ የሙተሊብ የልጅ ልጅ የአብደላ ልጅ ሙሐመድ የእርሶ ነቢይ እንደሆነ በመረጃ ላሳየዎት። ሱነን አናሳይ 296 ላይ አይሻ እንደተረከችው "I used to scrub the janaba on another occasion. She said the semen from the garment of the messenger of Allah" ትላለች። ካላህ መልእክተኛ ልብስ ከሙሐመድ ላይ sperm ኡን እፈትግለት ነበር ወይንም ጀናባውን እጠርግለት ነበር ትላለች። ስለዚህ sperm ልብሱ ላይ የሚረጭ እኔ ሳልሆን የእርሶ ነቢይ ወይንም እርሶ የሚከተሉት ነው የሚሆነው። እንደምትከተሉት ይሄንኛው ኡስታዝ ደግሞ sperm እንደሚፈተግለት ነብዩ በራሱ አንደበት የተናገረውን ስሙት።
መንይ የሚባለው ነገር ማለት ነው፣ ፍትወተ ጠብታ sperm በጣም አሳፋሪ ነገር ነው አይደለም? አንድ ወንድ ልጅ በተለይ ይህ ግለሰብ ታዋቂ ነው ብላችሁ የምታስቡት ሰው ያንን በተመለከተ ስለሱ ቢነገር ያሳፍራቸዋል አይደለም ቤተሰቦቹ። ረሱል ሰለም ህይወት ታሪክ ላይ ግን ይህ አይደለም። እናታችን አይሻ ሰሂህ በሆነ ሐዲስ ላይ ረሱል ሰለም አንዳንዴ የመንያቸው ልብሳቸው ላይ ደረቅ ሆኖ አየውና በእጄ እፈትገው ነበር ትላለች። ይሄ ሲራ አካል ነው።
መልካም፣ እንደሰማችሁት ልብሱ ላይ የሚረጭ እኔ ሳልሆን የእናንተ ነቢይ ሙሐመድ ይባላል። ልብሱ ላይ ይረጫል። አይሻ ትፈትግለት ነበረ። በሱም ደግሞ ጸሎት ሊያደርግ ይሄድ ነበረ። ተፈትጎለት ነጠብጣቡ sperm ኡ ልብሱ ላይ እያለ ማለት ነው። ጓደኞቹ ደግሞ ሴጋ ይመቱ ነበረ። ሐጅ እያደረጉ sperm ኣቸው ይንጠባጠብ ነበረ። ስለዚህ እላዩ ላይ የሚረጨው እኔ አይደለሁም፣ ነቢያችሁ ነው። ሌላኛው እየጠጣ እየተፋ ሚስት ላይ ምናምን ስላላችሁ maybe ትልቅ ሰው ኖት፣ ተሞክሮ ካሎት የራስዎትን ተሞክሮ ማውራት ይችላሉ፣ እንደዛ የሚያደርጉ ከሆነ። ምክንያቱም ቁርአኑም ሐዲሱም ሴትን ልጅ መምታት ስለሚፈቅድ ማለት ነው። ከዛ በዘለለ የነቢዮትን ልምምዶች ወደኛ ባያመጡ መልካም ይመስለኛል።
በሀዲሳቸው ላይ እኮ ወንድም ኤፍሬም ጊዜ ርስጥልን እናመሰግናለን። በሀዲሳቸው ላይ እኮ በግልጽ እኮ የተነገረው እኮ ሁለት ሰዎች አለ፣ እኔ በመቃብር አካባቢ ሳልፍ ሁለት ሰዎች በመቃብር ውስጥ ሲገረፉ ሰማኋቸው። አንደኛው የሚገረፍበት ምክንያት ይላል ሲሸና እግሩ ላይ ስለተንጠባጠበበት ነው ይላል። ስንት የተፈጥሮ የሆነው ሽንት እግሩ ላይ ስለተንጠባጠበበት ተገረፈ ተብሎ እኮ የተነገረው እኮ እሱ ነው። ስለዚህ ቁጭ ብሎ መሽናትን ከንጽህና ጋር ለምን ታያይዛላችሁ? በመቃብር ውስጥ እንዳትገረፉ ፈርታችሁ፣ በሲኦል እንዳትገረፉ ፈርታችሁ እንጂ፣ በሲኦል እንዳትገረፉ ፈርታችሁ እንጂ ምንም ከንጽህና ጋር የሚያገናኘው ነገር የለም። በነገራችን ላይ ሰው ከተቀበረ በኋላ የሚጮህበትም የሚገረፍበትም ድምፅ የሚያወጣበትም ምክንያት የለም። ከተቀበረ ተቀበረ ነው። ነፍስ ወደ ሰማይ ስጋ ወደ ምድር ነው። የሚተነፈስበትም አቅም የለውም። እንኳን አይደለም ጩኸት ልንሰማ ከመቃብር ሲገረፍ ጩኸት ለመስማት ይቅርና የሚተነፈስበትም አቅም የለውም። አፈር ላይ የሚገለበጥበት በጣም አጭር logic ስለነበረ ግን ለማንኛውም ማስረጃዎቹን ያሳያቸዋል። ለማንኛውም ግን እንቀጥል እስቲ።
እስኪ ይህን ተስፋ የቆረጠ ሰው ንግግር እንስማና ወደ ምላሹ እንሄዳለን። Copy link አድርጉት።
መሆን በዚህ ሰዓት መቼም እንዴት እንደሚያሳቅቅ፣ ወይ አባቶች መጥተው አይረዱ፣ ወይ መጽሐፍቶች አይረዱ። እያማረጠ እያላገጠ እየመዘዘ ያላግጥብሃል። ጴንጤ እያላገጠብህ። ምክንያቱም በተረት ነው ምናኛ በወንጌል አናላግጥም፣ በተረት ግን እንዴት አናላግጥም? እንዴ ጴንጤ መዝናኛ ያደረጉ አባቶች ገድላቶች የጴንጤ
እውነቱን ለመናገር እዚህ ሚዲያ ላይ ክርስቲያን መሆን ሳይሆን ጴንጤ መሆን ነው በእጅጉ በጣም የሚያሸማቅቅ። ኦርቶዶክሳውያን ክርስቲያኖችማ ሃይማኖታቸውን አውቀው ትምህርታቸውን ተረድተው ና እስኪ በመሰረታዊ ጉዳይ ሞግተኝ ይሏል። አንተ 24 ሰዓት ገድላትና ድርሳናትን ታነሳለህ። በገድላትና ድርሳናት የሚሸማቀቅ ትውልድ፣ በገድላትና ድርሳናት ምክንያት ከቤተክርስቲያን የሚወጣ አማኝ የለም። ሁሉም አውቋል። በቃ አሁን ገድላት ድርሳናት ምን እንደሆኑ፣ መሰረታዊ የሃይማኖት ትምህርቶች ምን እንደሆኑ ለይቶ አሁን እኮ እየጠራ ያለው ናና በመሰረታዊ ጉዳይ እናውራ እያለ ነው። ለእናንተ ማን የትኛውም አባት እናንተ ጋር መጥቶ አያወራም። እኛ እያለን ማን ነው ከእናንተ ጋር መጥቶ ቁጭ ብሎ የሚያወራው? የትኛውን የተሻለ ሀሳብ ስታቀርቡ ነው አባቶች መጥቶ? ከእኛም አታልፉም እናንተ እንደው ለከንቱ ውዳሴ ሳይሆን ጠንከር ያለ ሀሳብ ከማያቀርብ ጴንጤ የትኛው አባት መጥቶ ነው ከአንተ ጋር የሚያወራው? ከእኛ እኮ አላለፋችሁም ስል ሚዲያው ላይ እኮ ያለው የኦርቶዶክሳዊ ተጽዕኖ እኮ ግልጽ ነው። አሁን ላይ እኮ ባይሆን ኦርቶዶክሳዊው እኮ አሁን ላይ እኛ ክርስቲያኖቹ እና አንተ እኛን በገድላትና ድርሳናት ነው አይደል እነዚህ የተናገርክ ያለ። እኛ እኮ መሰረታዊ በምትሏቸው ትምህርቶች እምነት ብቻ፣ መጽሐፍ ቅዱስ ብቻ፣ ጸጋ ብቻ የምትሉትን እኮ ነው አጋንንታዊ ነው እያልን ያለ ነው እኮ። ናና እስኪ መጽሐፍ ቅዱሳዊ አድርጋቸው ለን እየጠራንህ እኮ ያለ ነው እነዚህ ትምህርቶች ላይ እኮ ነው። አንተ እኛን ሃይማኖታዊ ባልሆነ ጉዳይ ልታሸማቀቀን ትሞክራለህ። ባንሸማቀቅም እኛ ክርስቲያኖቹ ፊትማ እኮ በቅዱስ ቁርባንም ሆነ በጥምቀት በመሰረታዊ ትምህርቶች መታችሁ መሞገት እንደማትችል እኮ ግልጽ ነው። ኤርሚያስ እድሜ ዘመኑን በብሉይ ኪዳን ታቦት እንወያይ ይላል። መቼ ነው እስኪ ደፈር ብሎ ቅዱስ ቁርባን ለዘላለም ሕይወት ይሆናል አይሆንም? በመዳን ጉዳይ የምታወሩት መቼ ነው? ከኛ ጋር እዚህ room ውስጥ ያላችሁትን ነው የምለው። እና ያወሩትም ሰዎች ምን አይነት ውጤት እንዳመጡ ታውቃላችሁ። አሁን በገድላት ድርሳናት የሚሸማቀቅ ክርስቲያን የለም። ገድልና ድርሳን ምን እንደሆነ ተረድቷል። ሃይማኖቱን ጠንቅቆ አውቋል። በመሰረታዊ ጉዳይ ናና አውራኝ እኮ ነው እያለ ያለ። እኛ እኮ እናንተን እያሸማቀቅን ያለ ነው እኮ በእናንተው በመሰረታዊ ትምህርቶች ነው። መጽሐፍ ቅዱስን ይዘን እምነት ብቻ የሚለውን እስኪንፈትሸው እኮ ነው እያልናችሁ ያለ ነው። እና ወደ ኋላ የተመለሳችሁ ነው ያላችሁ።
እናመሰግናለን ወንድሜ ልደተቃል። አንድ ጉዳይ ብቻ እንደ እርዳታ ማድረግ የምንችልበት ከሆነ ይህን ቪዲዮ ላሳያችሁ።
እንዴት ነህ? እንዴት ነህ? ደህና ነህ? ደስ ብሎኛል ስለተገናኘን።
እኔም ደስ ብሎኛል። ያው ሹፌር ነበር፣ አዲስ አበባ ደብረ ብርሃን መስመር ላይ እየሰራ በድንገት ግፊት አለበትና የእሱ case ነው ወደዚህ ያመጣው ድንገት በድንገት እና በአንዴ ነው ነገሮች ሁሉ የፈጠኑት። እና እሺ በቃ ባልጠበቅነው መልኩ ነገሮች ግልብጥ ነው እና እንደውም ከጠበቅነው በላይ
የሰው ፍቅር፣
የሰው በገንዘብም በውስጥ የሚጻፍ በጸሎትም በሁሉም ነገር እኔ እንደዚህ አልጠበቅኩም። በአጭር ጊዜ ውስጥ ያው ወደ 2.8 ሚሊዮን ብር ተሰብስቧል።
አሁን የቀረው 1.2 ሚሊዮን እናንተም በጣም ጥሩ ጓደኛ ነህ።
ወደዛ አካባቢ።
እውነት ምስጋና ይገባሃል። በጣም ትልቅ ነገር ነው ያደረግከው። Thank you ብለናል። እሺ።
አንተንም በጣም እናመሰግናለን።
እኔ አባት እኔማ ምን አደረግክ? መልእክተኛው በቻሌንጁ ስም እቺ ነው 50,000 ብር ነች። እሺ ተው እግዚአብሔር።
እሺ። እሺ እሺ።
ተው በቃ በእናትህ።
እሺ እሺ።
በቃ እግዚአብሔር ይርዳን። እሺ ኢትዮጵያ ሕዝብ ከገንዘቡን ባሻገር ጸሎት እንድታደርጉልን እንጠይቃለን። በቃ መልካም ይሆናል። እሺ አባቴ። እሺ። እንደዚህ ደግሞ አሁን ይሄን በደስታ እንገናኛለን፣ ለማመስገን እንገናኛለን። እሺ አባቴ፣ እንወድሃለን። የኔ አባት።
እሺ እሺ።
Normally ማሰባሰቡ አሁን ጥሩ ይሄዳል ይመስለኛል። እስከ ትናንትና ድረስ 2.8 ሚሊዮን ብር አካባቢ ተሰብስቦለታል። የተጠየቀው 4 ሚሊዮን ብር ያህል ነው። እና ምንችል የምናግዘው ምንችለው ሰው ካለ በ financially 100 100 ብር challenge 50 50 ብር ምንችለውን ያህል፣ ማንችል ደግሞ በጸሎት ብናስባቸው መልካም ነው ስላሰብኩኝ ነው ቪዲዮ ያቀረብኩትኝ። የዛሬ ዝግጅት እዚህ ላይ ላብቃላችሁ። ከወደዳችሁትና ከተመቻችሁ like፣ subscribe፣ share ማድረጋችሁን አትርሱ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።